ካርታውን የኔ ልጅ ካርታውን ተበልተናል።
የምን ካርታ ነው አባዬ?
ይሄንን እንድናገር ሲደበድቡኝ ነበር ያደሩት። ሲቃዩ ሲበዛብኝ እሺ አልኳቸው።
ለምን ይሄንን አደረጉ?
በቀል በቀል ነው።
የቤቱ ካርታ እና አባዬ ደግሞ ለዛች ለተረገመች ሴትዮ የውክልና ወረቀት ፈርሞላታል።
ወንድሜ ተሳስተሃል መሰለኝ። እኔ ትዝታ የምትባል ሴት አላውቅም።
አልተሳሳትኩም። አንተም እኔም ጠንቅቀን እናውቃለን።
ለትዝታ ውክልና ሰጥተሃታል?
ቢሮውን እንድታስተዳድር።
እሱ ብቻ ነው?
አዎ።
ውክልና ወረቀቱ ማን ጋ ነው?
ያው ትዙ ማለቴ ትዝታ ጋር ነው ያለው። እኔም እህትህም ስለ አንተ በጣም ተጨንቀናል። ምግብ መብላት አቁመሃል። ለምንድን ነው?
አባዬ እማዬ ናፍቃኛለች።
Hello ጽኑ፣ ይኸውልሽ አንቺ አልነገርኩሽም፣ ልክ ነኝ። እሺ ሚኪ ነው። አዎ class አይገባም። እባክሽን እዛ ቦታ ጋር ቁጭ ብሎ ድዱን እያሰጣ ነው።
ብሩክ ወድቆ መንገድ ላይ ተኝቷል። ስለምቸኩል ቶሎ በል።
Yes አገኘው ማለት አይደል?
ምነው በሰላም ነው?
ሰው በማያገባው ሲገባ ደስ አይለኝም። ብለኪት
ሰውዬ ከኔ ምንድን ነው የምትፈልገው?
ቦርሳ ውስጥ ስላለው ፋይል።
ስለምን ፋይል ነው የምታወራው?
ይኸውልህ ጽናት የምትከተልህ አንተን ፈልጋ ሳይሆን ውስጡ ያለውን ፋይል ልትቀበል ነው። ያን ፋይል ተቀበለች ማለት ደግሞ አንተና ትዝታ እስር ቤት በሰበሳችሁ ማለት ነው።
ኧረ እኔ መታሰር አልፈልግም።
እኮ ለዚያ ነው የምከተልህ። አሁን ፋይሉን ስጠኝና ልሂድ። ጽናት ስትመጣ ቦርሳዬን ተዘረፍኩ ብለህ አለቃቅስ።
እኔ ስለምን ፋይል ነው የምታወራው?
ቦርሳ ውስጥ ስላለው ፋይል።
እሺ፣
ይኸውልህ አሁን ጥሩ ውሳኔ ወሰንክ። ቦርሳውን መንገድ ላይ ታገኘዋለህ።
ወይኔ ወይኔ።
ሚኪ ሚኪ
እ?
ምን ሆነ ነው?
ቦርሴን ሌባ ወሰደብኝ።
እኔ የምለው ቦርሳ ውስጥ ታዲያ ምን ነበረ?
ምንም፣ ደብተርና የታክሲ ብር።
እርግጠኛ ነህ ሚኪ? ቦርሳ ውስጥ ፋይል አልነበረም?
የምን ፋይል? ኧረ የምን ፋይል?
ቆይ እሺ፣ ቤቱ ጋር ነው የሄደው?
በዚህ በኩል ነው የሄደው። ግን ቆይ ስለምን ፋይል ነው የምታወሪው?
ወይኔ አባዬ አስበላውክ።
እኔ ምንም የማውቀው ነገር የለም። ስለምንድን ነው የምታወሪው? ቆይ
ኧረ እባክህ። ቆይ ግን አንተ ውሻ የእች ሴትዮ ስንት ብትከፍል ነው እንደዚህ ለሷ የምታሸረግደው?
ኧረ ጽኑ፣ እኔን እመኚኝ። ስለምንድን ነው የምታወሪው? እኔ ምንም የማውቀው ነገር የለም።
ትሰማኛለህ? ከዚህ በኋላ ከትዝታ በላይ እኔም ፍራኝ እሺ?
የት ነው ያለው?
ስለምንድን ነው የምታወሪው? እኔ ምንም የማውቀው ነገር የለም።
ትዝታ ፋይሉን ታመጣለት አልነገረችህም?
ነግራኛለች፣ ግን እኔ ምንም አላገኘሁም።
እና የት ሄደ?
አባዬ ቶሎ ከዚህ መሄድ አለብህ።
ምንድን ነው? ምንድን ነው ጽንዬ?
ምክንያቱም ፋይሉን ትዝታ አግኝተዋለች።
ምን? አይሆንም።
አባዬ እኔ ልቀድማቸው አልቻልኩም። ለትንሽ እኮ ነው ከእጄ ሾለከው።
እንዴት እንዴት?
በቃ አባዬ ለትንሽ ጊዜ እውነቱ እስኪታወቅ ድረስ አንተ መደበቅ አለብህ።
የትኛው እውነት ጽኑ? የትኛው እውነት? ሁሉንም ነገር እኮ ትዝታ ተቆጣጥረዋለች።
አባዬ ብቻ አንተም ተስፋ እየቆረጥክ ባልሆነ።
ለምን አልቆርጥም? ለምን አልቆርጥም? ሁሉንም ነገር እኮ ተቆጣጥረዋለች። ሁሉንም ነገር እቺ ሴጣን ተቆጣጥረዋለች።
አባዬ ቢሆንም ገና ሰዓት አለን እኮ። በቃ አንተ ተደበቅ፣ ሁሉንም ነገር ለእኔ ተው በቃ።
የት ሄጄ ነው የምደበቀው? ለምንስ ነው የምደበቀው?
አባዬ እንዳያስሩ ብዬ እኮ ነው።
ይምጡና ይሰሩኛ። በቃ ይሰሩኝ፣ ያው ይሰሩኝ፣ ቢያስሩኝ ይሻለኛል። እንዲያውም
አባዬ እባክህ ከዚህ ቶሎ መጥፋት አለብህ።
ወዴት ነው የምጠፋው? ወዴት ነው የምሸሸገው? ሁሉንም ነገር እኮ እሷ ተቆጣጥረዋለች።
እንዴት ነህ ፍቅር? ምን ሆነህ ነው?
እኔ የምለው ከኛ ውጭ ፋይል የሚፈልገው ሰው አለ እንዴ?
ማን ይኖራል?
ምን አውቃለሁ?
ምን ተፈጠረ?
ሚኪን አግኝቼው ነበር።
እና ፋይሉን ተቀበልክ?
እሱ አይደል ያስደነገጠኝ?
ማለት?
እሱ ጋር የለም።
ወይ ጽናት ቀድማናለች ማለት ነው።
ጽናት እኮ አልቀደመች። እኔም እሷም እኩል ነው እየፈለግን ያለ። እርግጠኛ ነሽ ግን መሳቢያ ውስጥ ነው ያደረግሽው?
አዎ እርግጠኛ ነኝ።
በቃ በድጋሚ ማየት አለብኝ።
ዛሬ የምፈታ መስሎኝ ነበር።
አይዞሽ የኔ ፍቅር፣ በድጋሚ ገብቼ በደንብ አየዋለሁ።
እሺ።
በቃ ልሂድ።
እሺ በቃ።
ወደ ቤት እንሂድ።
ካፌ እንሂድና ለስላሳ እንጠጣ።
አልፈልግም። እማዬን ማየት ነው የምፈልገው። ደግሞ በጣም ናፍቃኛለች።
ብሩኬ።
ምንድን ነው?
ትዝታ አሁን አልተፈታችም።
ለምን?
ይኸውልህ ሌላ ማስረጃ ያስፈልገናል አሉ።
አሁን የሚፈልጉት ማስረጃ እነ ጽናት ጋር ነው?
አዎ ብሩኬ፣ ግን አታስብ። ያን መረጃ ከየትም ፈልጌ አስፈታታለሁ።
ከትምህርት ቤት ስመጣ ቤት ማግኘት መስሎኝ ነበር።
ይኸውልህ ብሩኬ፣ አይክፋ። በቃ ዛሬ ማታ ትመጣለች ቤት።
እኔ እማዬ ናፍቃኛለች፣ ቶሎ አስፈታለሁ።
እንጂ ምንድን ነው የተፈጠረው?
እንጃ እንዴት መጣ?
እንዴት ፈጠሩ ተኛች? እያየሽው አይደል እንዴ? ቤቱ ምንድን ነው በፈጣሪ ስም?
Yes.
ምንድን ነው? ምን ሆንሽ? ምንድን ነው የሆንሽው?
ብሌን፣ የእውነት በጣም ደስ ብሎኛል። ደስ አይልም?
በጣም እንጂ አንቺ እንዴት ነው ደስ የሚለው? ደስ ይላል በጣም።
በጣም።
በጣም ትላለች እንዴ? ምን ነው ደስ የሚለው? ቤትሽ ሌባ ገብቶ እንዳለ ዘበራርቆ ሲጠብቅሽ ነው ደስ የሚለው?
ብሌን ይኸውልሽ፣ ሌባ አይደለም የገባው።
ማለት?
ይኸው እስኪ ሳሎኑን ምንም የወሰዱት እቃ እኮ የለም። የቤቱ እቃ እንዳለ ነው ያለው።
እንጂ የኔ እናቴ ልጅ በዚህ ሰዓት መቼስ እንግዲህ ሶፋ ተሸክሞ አይወጡ ወይ ወርቅ ወይ ደግሞ ብር ነገር ፈልገው ነው የሚሆነው።
አይደለም ብሌን።
አይ እንግዲህ ምንድነው ዙሪያ ጥምጥም መሄድ? ተናገሪ የምትናገሪ ከሆነ።
እርግጠኛ ነኝ ትዝታ ናት።
ትዝታ?
አዎ ትዝታ። ፋይሉን አላገኘችውም።
ቆይ ግን እንዴት አወቅሽ?
ይኸውልሽ እዚህ ቤት የገባው ሰው ሌባ አይደለም።
ሌባ ቢሆን የውስጥ ቤቱን ምንም የጎደለ ዕቃ እንኳን የለም። ሁሉም ባለበት ነው ያለው።
ስለዚህ ፋይሉን ፍለጋ ነው ማለት ነው የሁሉ መከፋፈት?
እኔ እንጃ አላውቅም። ደህና ዋልክ?
ቆይ እና ታዲያ ሁሉም ፈላጊ ከሆነ ታዲያ ፋይሉ ማን ጋር ነው ያለው?
እኔ እንጃ ብሌን፣ እኔ ምንም አላውቅም። በቃ ግራ ገብቶኛል። ይልቅ ወደ መኝታ ቤት ነው። አባዬ በጣም ነው ደስ ያለኝ። ምንም የጠፋ ፋይል የለም።
እውነት? ከጉድ ነው ያወጣሽ። ተመስገን አምላኬ ተመስገን። ደስ የሚል ነገር።
የእውነት አባዬ አታምነኝም። በጣም ነው ደስ ያለኝ።
ከትልቅ ጭንቀት ነው የገላገልሽ። አንዴ ያንን የውክልና ወረቀት እስከማገኘው በጣጥሼ ነው የምጥለው። በጣጥሼ።
አሰቃየን እኮ አባዬ።
እኔ የምለው ጽኑዬ፣ ግን እንዴት አወቅሽ?
ይኸውልህ አባዬ፣ ቤታችን ሰው ገብቶ ነበር።
የምን ሰው?
ማለቴ ፋይሉን የሚፈልግ ሰው።
ቆይ እንዴት አወቅሽ? ምን አለሽ?
ተገናኝተን አይደለም አባዬ፣ ቤት ውስጥ የሆነ ሰው ገብቶ ነበር ፋይሉን የሚፈልግ። ከዛ እኔና ብሌን ስንገባ ቤቱ እንዳለ ተመሰቃቅሎ አገኘነው። ስለዚህ ፋይሉ አልተገኘም ማለት ነው እስካሁን።
እና አንቺ ታዲያ ፋይሉን እንደሚፈልጉ በምን አወቅሽ?
አባዬ ሌባ ናቸው እንዳንል እንኳን ምንም የወሰዱት እቃ የለም። ስለዚህ የሚፈልጉት ፋይሉን ነበር ማለት ነው።
ማጣራት አለብኝ።
በምን መንገድ?
አላውቅም፣ ግን ያ ወረቀት እጇ እንዳልገባ ማረጋገጥ አለብኝ።
አባዬ ሁሉንም ነገር እኔ አጣራለሁ።
እሺ እሺ። እባክህ አምላኬ እርዳኝ፣ አምላኬ እርዳኝ። አንተ ታውቃለህ።
ሰላም ነው።
ሰላም፣ እንዴት ነሽ?
መርማሪ፣ ያው እንደሚታወቀው ክስ መስርተን ነበረ። ስለሱ ለማጣራት ፈልጌ ነበር።
የማየ ትዝታ ነው?
አዎ።
ወይዘሮ ትዝታ የተናገረችው ቃል እውነት መሆኑን ለማረጋገጥ ማስረጃ ጠይቀናቸዋል። ሆኖም ግን ሁለቱም ቃላቸውን ብቻ ነው የሰጡት፣ ማስረጃ ማቅረብ አልቻሉም።
ማስረጃውን ከቤት ስላጣ ነው እየፈለግን ነው። እሷ ማስረጃውን ካቀረበች ምንድን ነው የሚፈጠረው?
ወይዘሮ ትዝታ ማስረጃውን ዛሬ ማቅረብ ካልቻለች ጉዳዩን ወደ ፍርድ ቤት እንመራዋለን።
ግን እኮ ማስረጃው እውነት አይደለም።
ቃላቸውን በማስረጃ ካረጋገጡማ ከስር ይወጣሉ። አቶ ግርማም ላይ የስም ማጥፋት ወንጀል ከከፈቱ ትንሽ ከባድ ይሆናል። ለእኛ ደግሞ ለእያንዳንዱ ነገር ማስረጃ ያስፈልገናል። የምናረጋግጠው በማስረጃ ነው።
እሺ፣ አመሰግናለሁ። መልካም ቀን።
ሰላም።
እንዴት አልክ አባዬ?
እንዴት ነሽ?
ደህና ነህ?
የኔ ልጅ ብሩኬ፣ የኔ አባት ደህና ነህ?
ደህና።
እንዴት ነህ? እንዴ አሞሃል እንዴ?
እማዬ ግን አታሳዝናችሁም?
ምን ሆነች? ለምን ታሳዝነናለች የኔ ልጅ?
ሌላ ሀገር ሄዳለች እያላችሁ ነዋ። እስከ ዛሬ ድረስ ዋሻችሁኝ።
ምን ሆነች?
እስር ቤት።
ማን ነው ደግሞ ይሄን ያለ?
ፍቅሬ።
እሱን አትስማው እሺ፣ ወረኛ በለው።
ውሸታም ናችሁ። እማዬን አስፈቱልኝ፣ ወይም ደግሞ እማዬ ጋር እሄዳለሁ፣ ወይም ደግሞ ፍቅሬ ጋር ነው የምሆነው።
የኔ ልጅ
ወይም ፍቅሬ ጋር ነው። እማዬን ነው የምፈልገው።
አባዬ አባዬ ተወው በቃ ትንሽ ይረጋጋ።
እንዴ ለልጅ የሚነገርና የማይነገር የማያውቅ ደነዝ የሆነ ሰውዬ ነው።
እባክህን አባዬ አንተ ተረጋጋ። ብሩኬ ሲረጋጋ እኔ በደንብ አወራዋለሁ።
እሺ አጣራሽ?
አዎ ማስረጃ እስካሁን አላቀረበችም።
በጣም ደስ ይላል።
ግን ቆይ አባዬ የት ሊሆን ይችላል?
ከፍቅሬ ውጪ የት ሊሆን እንደሚችል አላውቅም።
እኔ የምልህ ትዝታ ቤተሰብ ምናምን የላትም እንዴ?
የቤቱ ብቸኛ ልጅ ነች። ከብዙ ዓመት በኋላ ሳገኛት እናቷም አባቷም ሞተዋል።
እሺ ቆይ ጓደኛስ?
ይህን ያህል ዓመት ስትኖር የሴትም የወንድም ጓደኛ ኖራት አይቼ አላውቅም።
ስለዚህ ታዲያ ማን ሊወስደው ይችላል?
አላውቅም። አሁን የት ብለን ነው የምንፈልጋት?
አንድና አንድ በትዝታ ዙሪያ ያሉት ሰዎች ፍቅሬና ሚኪ ናቸው። እነሱ ደግሞ ፋይሉን ቢያገኙት እስካሁን ቁጭ አይሉም ነበር።
ቆይ ከሁለቱ ውጪ ሌላ ሰው የለም?
ደህና አደርክ ብሩኬ?
እማዬ ዛሬ አትመጣም?
ብሩኬ፣ ትዝታ ወንጀል ሰርታ ታስራለች።
እናንተ ናችሁ በውሸት ያሳሰራችሁት።
ማን ነው እንደዚህ ያለ ብሩኬ?
እማዬ ዛሬ ካልመጣች አልማርም።
ምን?
መቼም በህልምሽ ስጥልሽ አይተሽ መሆን አለበት በጠዋት የመጣሽው።
ህልም በተቃራኒው ነው ሲሉ አልሰማሽም?
ህልም እንደፈቺው ነው ሲባል ነው የማውቀው።
መታሰር በጣም ተመችቶሻል?
አዎ በጣም። ደግሞ በጠያቂ ብዛት አንደኛ ሳልሆን አልቀርም። ተንከባከባችሁኝ እኮ።
ትዝታ፣ ምን አለበት ለልጅሽ እንኳን ክፉ ነገር ባትነግሪው።
ታውቂያለሽ፣ ልጄ እናንተን ጠልቶ እኔን ብቻ እንዲወደኝ ነው ምኞቴ።
ይኸውልሽ፣ ጥላቻ እያስተማርሽ ያሳደግሽው ልጅ በቅድሚያ አንቺን ነው የሚበላሽ።
ጠላቶቹ እያሉማ እናቱን አይበላም።
ከኛ ምንድን ነው የምትፈልጊው?
ባዷችሁን ስትቀሩ ማየት፣ እሱን ነው የምፈልገው።
ቆይ እኛ ምንድን ነው ያደረግንሽ?
ምንም።
ፋይሉ የት ነው ያለው?
አይ ጽናት፣ የዋህ እኮ ነሽ።
እመኚኝ፣ እኔ ፈልጌ ያገኘዋለሁ።
አትድከሚ። ብታገኘውም ፋይሉ ለእኔ እንጂ ለአንቺ አይጠቅምሽም።
እሱም በደንብ አሳይሻለሁ።
ድሮ መታገል ትወጃለሽ። በይ ፈልጊ። መልካም ዕድል።
እኮ ሰሞኑን class ስላልተመቸኝ ነው፣ እመጣለሁ፣ እደውላለሁ።
ምን አስደነገጠ?
ኧረ እኔ አልደነገጥኩም።
አሁን ቢሮ መሄድ አለብን። የምናወራው ነገር አለ።
ለምን?
ስለ አንዳንድ ነገሮች ቁጭ ብለን መወያየት አለብን።
ኧረ እኔ እቸኩላለሁ፣ መሄድ አለብኝ።
ሚኪ፣ እዚህ ጋር ያልሆነ ነገር ከሚፈጠር ብንሄድ የተሻለ ነው።
ቆይ ለብሩኬ እንደዚህ አይነት ነገር መናገር ምንድን ነው ጥቅሙ?
ምንም ነገር አልነገርኩትም።
ቆይ ምንድን ነው አንተ ከዚህ ቤተሰብ ጋር ያለህ ነገር?
ምንም።
ፋይሉን ለምን ለሚስትህ አትሰጣትም? እኛም እኮ ቀጣይ ያለውን ነገር በጣም ለማየት ጓጓን።
እሰጣታለሁ። በቅርቡ ቀጣይ ክፍል እናያለን።
ምንም ቀጣይ ክፍል የለውም። ፋይሉ ያለው እኔ ጋር ነው።
ቤታችንን ደግሞ እንደዛ ገብተህ ማመሰቃቀል አልነበረብህም።
ይኸውልሽ ያ ፋይል እጅሽ ላይ ቢኖርማ እኔን ለማውጣት አትሞክሪም ነበር።
እያወጣጣውክ አይደለም።
ተመሳሳይ ቦታ ላይ ነን።
ማለት?
እኔም አንቺም ይሄ ፋይል ጠፍቶብናል። የት እንዳለ አናውቅም። የት እንዳለ ማወቅ ብቻ ሳይሆን ከምን እንደምንጀምርም አላወቅም።
እሺ አንተ የትዝታ ቅጥረኛ።
ኧረ እኔ ቅጥረኛ አይደለሁም።
ትሰማኛለህ? እኔ እዚህ አንተን ያመጣው ወቅት ከአንተ ጋር መልስ ልመላለስ አይደለም። ለምን እንዳመጣው ታውቃለህ?
እኔ እንዴት እሱን አውቃለሁ?
ትዝታ ስንት ከፈለች?
እንዴ ቆይ ለምን ትከፍለኛለች?
ፋይሉን እንድትወስድላት ነው።
ፋይል ፋይል፣ እኔ ስለምን ፋይል ነው የምታወሩት? ሁላችሁም እየመጣችሁ ለምንድን ነው ፋይል እያላችሁ የምትጠይቁኝ? እኔ ምንም ስለ ፋይል የማውቀው ነገር የለም።
በደንብ ታውቃለህ፣ በደንብ።
ኧረ እኔ ምንም የማውቀው ነገር የለም።
እስከ ልጄ መኝታ ቤት ስለደረስክ የቤቱ አቀማመጥ በደንብ አይጠፋም። ትዝታ መሳቢያ ውስጥ ነው ያለው ፋይሉን አምጣ አለች አይደል?
ገና ለገና አንድ ቀን ትዝታ የሆነ ነገር ስላሰራችኝ ለዛውም አስገድዳ፣ እኔ የእሷ ሰራተኛ ነኝ እንዴ?
አንድ ቀን አይደለም፣ በተደጋጋሚ። እኔ እሱን ቀን የማስቆጥርበት ጊዜ የለኝም። እባክህ አሁን ፋይሉን አምጣልኝ።
እኔ ምንም የማውቀው ነገር የለም።
ይኸውልህ ሚኪ፣ ትዝታ ከከፈለች እኔ እጥፍ እከፍልሃለሁ። እጥፉ።
ኧረ አላየሁም።
ሚኪ 100,000 እከፍልሃለሁ። እ?
እኔ ምንም የማውቀው ነገር የለም። ተወኝ በቃ።
እሺ መሄድ ትችላለህ።
እንዴት ነሽ ወይዘሮ ትዝታ?
ደህና።
ማስረጃው ምን አደረግሽ?
ዛሬ ይመጣል።
ትላንት እኮ ብለሽ ነበር።
ስላላገኘው ነው፣ ይቅርታ።
አንቺን ልተባበርሽ ብዬ ነው የቆየሁት እንጂ ዛሬ ፍርድ ቤት መቅረብ አለብሽ።
ዛሬ ሁሉ ነገር ይስተካከላል። የዛሬን ፍቀድልኝ።
ህጉን እኮ እየጣስኩ ነው ያለሁት።
እኮ ለዛሬ ብቻ።
እሺ፣ ነገ ፋይልሽን ወደ ፍርድ ቤት አስተላልፋለሁ።
አመሰግናለሁ። ስልክ መደወል እችላለሁ?
ትችያለሽ።
Hello፣ ምን አደረግልኝ? አዎ፣ ፍርድ ቤት ከመቅረቤ በፊት ሁሉን ነገር መጨረስ አለብኝ። ዛሬውኑ። እሺ፣ እሺ፣ ቻው። አመሰግናለሁ።
እንዴት ዋልሽ?
እጅ ከምን?
ማግኘት አልቻልኩም።
መና መና ነህ። እንዴት አንድ ወረቀት ከአንዲት ሴት ነጥቆ ማምጣት ያቅታል?
እሷም አላገኘችው።
እኔ ስላንተ ነው የጠየቅኩ። እንዴት ማምጣት ከበደ?
ያገኘሁት መስሎኝ ነበር፣ ግን ልጁ ጋር የለም።
ይሄ ወረቀት አንተም ጋር እሷም ጋር ግርማም ጋር ካልሆነ አረገ ልትለኝ ነው?
እሱ እኮ ነው ግራ የገባኝ።
ትሰማኛለህ? ትዝታን ገድዬ አፈር ባለብሳት እንኳን ከተንኮል ታርፋለች ብዬ አላስብም። ይሄኔ ፋይሉ እጇ ገብቷል።
ኧረ በጭራሽ፣ ፋይሉን ካገኘች እኮ ይፈቷታል።
ያንን ፋይል የትም ገብተህ አምጣልኝ።
ግን
ግን ምን?
ልጄ እየተሰቃየብኝ ነው።
እሱ እኔን አያገባኝም። ልጅን የሚያህል ነገር ወደ ምድር ስታመጣ ከማን መውለድ እንዳለብህ ተጠንቅቀህ ማሰብ ነበረብህ።
እሺ ቆይ ሌላ ትዝታ ልታስቀምጥበት የምችልበት ቦታ አለ ብለሽ የምታስቢው አለ?
ምንም ዘመድ እንደሌላት ነው የማውቀው።
የት መሄድ እንዳለብኝ አላውቅም።
የትም ገብተህ አምጣልኝ።